አለይኩም ወረህመቱላሂ ወበረካቱ ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የታህሳስ 12 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር አስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። ተከታተሉኝ። አርዕስተ ዜና። በደቡብ ምስራቅ እንግሊዝ እየተስፋፋ በሚገኘው አዲሱ የኮሮና ቫይረስ ምክንያት የተለያዩ ሀገራት ወደ ብሪታንያ የሚደረጉ በረራዎችን አቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫና የሴቶች የንቃት ተሳትፎ በሚል የውይይት መድረክ እየተካሄደ ነው። በውጭ ሀገራት እየኖሩ የእስር ማዘዣ የወጣባቸውን ተጠርጣሪዎች ከኢንተርፖል ጋር በመነጋገር በቁጥጥር ስር ለማዋል እንደሚሰራ የፌዴራል ፖሊስ አስታወቀ። ወደ ዝርዝር ዜና እናልፋለን። በሰላም ሚኒስቴር አዘጋጅነት ከዛሬ ጀምሮ በመላ ሀገሪቱ ማህበረሰብ ተኮር የምክክር መድረኮች ተዘጋጅተው ሂደቱ በይፋ ተጀምሯል። ይህ ብሔራዊ ማህበረሰብ ተኮር ምክክር ሂደት በአካባቢያዊና ሀገራዊ ጉዳዮች ላይ ከቤተሰብና መንደር አንስቶ መላው ማህበረሰብ በየደረጃው ስልጡን ምክክር በማድረግ የጋራ አረዳድና ብሔራዊ መግባባት የሚመጣበትን መንገድ ለማመቻቸት ያለመ ነው ተብሏል። በተጨማሪም በሰለጠነና በተቀናጀ መንገድ በአካባቢው ሰላምና ዲሞክራሲ ግንባታ የሚሳተፍ ማህበረሰብ ግለሰብ ከራሱ ጋር፣ ከማህበረሰብ በተዋረድ ካሉ አገልግሎት ሰጪ አካላት ጋር በጽኑ በመተማመን ሀገርን በክብር ማቆምና የህዝቦችን ዘመን ተሻጋሪ የጋራ እሴቶችን ማሳደግ መሆናቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። ለዚህ ሀገራዊ ተግባር ስኬታማነት ሁሉም የየድርሻውን አዎንታዊ አስተዋጽኦ እንዲያበረክት ሰላም ሚኒስቴር ጥሪ አቅርበዋል። በውጭ ሀገራት እየኖሩ ከህወሓት ቡድን ጋር ተባባሪ በመሆናቸው የእስር ማዘዣ የወጣባቸውን ተጠርጣሪዎች ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመነጋገር በቁጥጥር ስር ለማዋል እንደሚሰራ የፌዴራል ፖሊስ አስታውቀዋል። በፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ በትናንትናው ዕለት በመቀለ ከተማ ለመገናኛ ብዙሃን መግለጫ ሰጥተዋል። የክልሉ ጊዜያዊ አስተዳደር ከመከላከያ ሰራዊትና የፌዴራል ፖሊስ ጋር በመቀናጀት የክልሉ ነዋሪ ህዝባዊ አገልግሎቶችን እንዲያገኝ ጥረት እያደረገ መሆኑንም፣ የፌዴራል ፖሊስ በክልሉ ከተሞች ተልዕኮ ወስዶ ወደ ስራ መግባቱንም ነው ምክትል ኮሚሽነር ጀነራል ያስታወቁት። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫና የሴቶች የነቃ ተሳትፎ በሚል የውይይት መድረክ አዘጋጀ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶችና ህጻናት ኮሚሽነር ወይዘሮ መሰረት ማሞ ኢትዮጵያ የጾታ እኩልነትን ለማረጋገጥ የሚያስችሉ ድንጋጌዎችን ከህገ መንግስቱ ጀምሮ በሌሎች ዝርዝር ህጎችና ፖሊሲዎች ማካተቷን የተናገሩ ሲሆን፣ በህገ መንግስቱ አንቀጽ 38 ማንኛውም ኢትዮጵያዊ ዜጋ በጾታ ወይም በሌላ ልዩነት ሳይደረግ የመመረጥ መብት እንዳላት ወይም እንዳለው ይደነግጋል ብለዋል። በምርጫ ወቅት በማህበራዊ ሚዲያዎችና በሌሎችም በአካልና በስነ ልቦና ላይ ጫና የሚያሳድሩ ዘርፈ ብዙ ጾታዊ ጥቃቶችን ሴቶች በእጩነት በምርጫ ስለ አመራርነት ከላይ እስከታች ወደ መድረክ እንዳይወጡ ከፍተኛ ተጽዕኖ ማሳደራቸውንም አንስተዋል። ሴቶች በቀጣዩ ምርጫ በሀገራቸው የውሳኔ ሰጪነት መድረክ በተገባቸው መጠን በመሳተፍ በዲሞክራሲና የሀገር ሁለንተናዊ ግንባታ ባለቤትና አካል እንዲሆኑ፣ እንዲሁም ፓርቲዎች የሴቶችን አባልነት በማጠናከር አጀንዳዎቻቸውንም የማካተት ድርሻቸውን እንዲወጡ፣ የሲቪል ማህበራትን ምርጫው ለስርዓተ ጾታ ምላሽ ሰጪ እንዲሆንም ተጠይቀዋል። በደቡብ ምስራቅ እንግሊዝ እየተስፋፋ በሚገኘው አዲሱ የኮሮና ቫይረስ ምክንያት የተለያዩ የዓለም ሀገራት ወደ ብሪታንያ የሚደረጉ በረራዎችን ማቆማቸውን አስታወቁ። በትናንትናው ዕለት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በአዲሱ የኮሮና ቫይረስ ስርጭት ምክንያት ከገና ጋር በተያያዘ የሚደረጉ ግብይቶችን መሰረዛቸውን ገልጸዋል። ይህን ተከትሎም ጀርመን፣ ካናዳ፣ ፈረንሳይ፣ አርጀንቲና፣ ቺሊ እና ሌሎች ሀገራት ወደ ብሪታንያ የሚደረግ በረራን ያገዱ ሲሆን፣ በተመሳሳይ ሳውዲ አረቢያ በአዲሱ የኮሮና ቫይረስ ምክንያት ዓለም አቀፍ በረራዎችን ማቆሟን ገልጻለች። ሳውዲ ለአንድ ሳምንት ባቆመችው ጉዞ በየብስና በባህር የሚጓዙትን እንደሚጨምር የገለጸች ሲሆን፣ ደቡብ ኮሪያ አምስት እና ከዛ በላይ በመሆን በቡድን መሰባሰብን ማገዷንም አስታውቃለች። አዲሱ የኮሮና ቫይረስ በመስከረም ወር በብሪታንያ የመከሰቱን የዓለም ጤና ድርጅት የገለጸ ሲሆን፣ መጀመሪያ ከተከሰተው ቫይረስ ይልቅ የመሰራጨት እድሉ ከፍተኛ መሆኑንም አልጀዚራ ዘግቦታል። የኮቪድ-19 በሽታን የመከላከል አቅም ይጨምራል የተባለ ሀሰተኛ መድኃኒት በለንደን ሱቆች ሲሸጥ እንደነበረ የቢቢሲ ምርመራ ዘገባ አመለከተ። ኮሮኒል የተባለው ከእጽዋት የተቀመመው መድኃኒት ከህንድ የመጣ ሲሆን፣ ሲሸጥ የተገኘውም በዋና መዲናዋ በርካታ ኤዥያንም በብዛት በሚኖሩባቸው አካባቢዎች በሚገኙ ሱቆች ሲሆን፣ መድኃኒቱን ያመረተው ፓታንጃሊ አዩርቬድ ክኒኑ ከመተንፈሻ አካላት ህመም እንደሚከላከል ይናገራል። ይሁን እንጂ ለቢቢሲ የተደረገው ምርመራ የሚያሳየው ክኒኖቹ ከኮሮና ቫይረስ እንደማይጠብቁ ነው። የህንድ መንግስትን በበኩሉ ኮሮኒልን እንደ መድኃኒት ሳይሆን የበሽታ መከላከል አቅምን ማጎልበቻ ለገበያ ሊቀርብ ይችላል ያለ ሲሆን፣ የዩናይትድ ኪንግደም ገለልተኛ መረጃ አጣሪ ድርጅት ፉል ፋክት ግን እንደዚህ አይነት የተሳሳቱ መረጃዎች በሰዎች ጤና ላይ እና በኢኮኖሚ ላይ ቀውስ ያስከትላሉ ሲልም አሳስበዋል። የአውሮፓ አቪዬሽን ደህንነት ኤጀንሲ የቦይንግ 737 ማክስ አውሮፕላኖች ከዚህ በኋላ ወደ ሰማይ ለመመለስ ዝግጁ ናቸው ሲል ለቢቢሲ አረጋግጠዋል። የኤጀንሲው ኃላፊ እንደተናገሩት አውሮፕላኖቹ ከዚህ በኋላ ለመብረር አንዳችም ስጋት እንደሌለባቸውና እርግጠኛ ሆነን መናገር እንችላለን ሲሉ ለቢቢሲ አስታውቀዋል። ለዛሬው ይዤላችሁ የቀረብኩላችሁ መረጃ ይህንን ይመስል ነበረ። ከመረጃዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።